የኮነር ጋላገር ጉዳይ አሁንም አሳሳቢ እንደሆነ ቀጥሏል። ምክንያቱም የዚህ ልጅ ዝውውር አትሌቲኮ ማድሪድ ደርሶ ሁሉ ነገር ጨርሶ ነበር። ማንቸስተር ዩናይትድ የማኑኤል ኡጋርቲን ዝውውር አሁንም ጥረት እያደረጉ ነው። እሱ ብቻ ግን አይደለም፣ አምራባትና ሳንደርበርግንም ወደ በዝውውር መስኮቱ ላይ ለማምጣት ጥረት እያደረጉ ነው። አርሰናል ታዳጊ ተጫዋች የሆነውን ኖርዘን ብሮት ካፊን ለመሸጥ ጫፍ ደርሷል። ከዛም ውጭ በውሰት የለቀቃቸው ተጫዋቾች አሉ። ሊቨርፑልና ማርቲን ዙቢሜንዲ፣ ስለ ሚኬል ሜሪኖ የምነግራችሁ ይኖራል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ዛሬ በአጫጭር የዝውውር መረጃዎች መተናል። የተለያዩ መረጃዎች እነግራችኋለን። Subscribe በማድረግ ግን ጀምሩ። ውድ አድማጮቻችን፣ like button ኑን መጫኑን አትርሱ። የመጀመሪያው መረጃችን የሚሆነው የኮነር ጋላገርና የቸልሲ ጉዳይ አሁንም አወዛጋቢ እንደሆነ ቀጥሏል። ምክንያቱም ዛሬ ቸልሲዎች ይህንን ተጫዋች ወደ ለንደን እንዲመለስ ጥሪ አቅርበውለታል። ከዛም ውጭ ይህንን ተጫዋች የሚያደርገው ዝውውር፣ ምክንያቱም የሳም ኦምድራዮን ዝውውር መቅረቱ የሚታወስ ነው። ስለዚህ ይህንን ዝውውር የሚተካ ዝውውር ይጠብቃሉ። ስለዚህ ጃኦ ፌሊክስ ዝውውር አንድ ላይ የጋራ ልውውጥ ሳይሆን በተለየ ሁኔታ የሚታይ ይሆናል። አትሌቲኮ ማድሪድ ተጫዋቹን ማስፈረም ይፈልጋል፣ ቸልሲ መሸጥ ይፈልጋሉ። ነገር ግን በዋጋ ጉዳይና አትሌቲኮ ሳም ኦሞሮዲዮንን ተጫዋች መሸጥ ቅድሚያ የሚሰጠው ጉዳይ ሊሆን ይችላል። ይህ ተጫዋች እንግዲህ በአትሌቲኮ ማድሪድ ተዋውቆ ነበር። አርሰናል ቤት በጣም የሚገርመው ዜና የሆነው የብራይተኑን በመስመር ተጫዋች የሆነውን ሳሙኤል አዲንጋራን ይፈልጋል። ሳሙኤል አዲንጋራ እንግዲህ ባለፈው ዓመት ጥሩ ጊዜን ያሳየ፣ የብራይተን ጥሩ ምልመላ style ን ያሳየ ብቃት ነበር። እንግዲህ ይህ ተጫዋች 22 ዓመቱ ላይ ይገኛል። አምና 40 ጨዋታዎችን አድርጎ 7 ጎል እና 3 assist ማድረግ የቻለ ለብራይተን ጥሩ የሚባል ነው። አይቮሪ ኮስታዊ ተጫዋች ነው። በአፍሪካ ዋንጫም ያየነው ተጫዋች ነበር። በቀኝ በኩል በግራ በኩል ጥሩ የሚባል ተጫዋች ነው። አሁን ባለው ዋጋ 30 ሚሊዮን ፓውንድ ያወጣል ተብሎ ይገመታል። ነገር ግን እንደሚታወቀው ብራይተን ጥሩ ተፎካካሪ ናቸው። ስለዚህ ይህንን በቀላሉ ይህንን ተጫዋች ለመሸጥ ፍቃደኛ ይሆናሉ ተብሎ አይጠበቅም። ሌላኛው ቪክተር ኦሲምሄን ልቀቁኝ ብሎ ለቡድኑ ለናፖሊ ጥያቄ አቅርበዋል። ስለዚህ ቡድኑ እንዲለቁት ይፈልጋል። ይህንንም ጥያቄ በይፋ አቅርበዋል። አርሰናልና ቸልሲ የዚህ ተጫዋች ከፍተኛ ፈላጊ ናቸው። ቸልሲዎች ግን ገፋ ብለው ሂደዋል ይህንን ተጫዋች ለማስፈረም። ስለዚህ ከሮሜሎ ሉካኩ ጋር በብር ይህ ዝውውር ይጠናቀቅ ይሆን? ለቸልሲ ትልቁ ጉዳይ ነው የሚሆነው። ማንቸስተር ዩናይትድ ማክቶሚናይን በሚመለከት አሁንም አልወሰኑም። እስከ ዝውውሩ መጨረሻ ቀን ድረስ የሚወሰን ይሆናል። ይህ ተጫዋች በብዙ ክለቦች ይፈለጋል። 25 ሚሊዮን ፓውንድ ማንቸስተር ዩናይትድ ዋጋ ወጥቶለታል። ናፖሊ፣ ፉልሃም፣ ብሬንትፎርድ እንዲሁም ደግሞ ከቱርክ ክለቦች የዚህ ልጅ ፈላጊ ሆነው መጥተዋል። ሊቨርፑልን የሚመለከተው የማርቲን ዙቢሜንዲ ዝውውር አሁን ሙሉ በሙሉ ተቋርጧል። እንግዲህ ከትናንት ጀምሮ በምናይበት ጊዜ በዝውውሮች ላይ መቋረጦችን እያየን ነው። ያልተለመደ ዜና ነበር መቋረጦች። ሳሙ ኦምድራዮን ከቸልሲ፣ አርሰናል ኤዲ ንኬቲያ ዝውውር ቀርቷል። ከዛም ውጭ ማርቲን ዙቢሜንዲ ደግሞ ሊቨርፑል እንደማይመጣ ተረጋግጧል። የሚገርም ነው እንግዲህ ይህ ዝውውር ማርቲን ዙቢሜንዲ ለማስፈረም ሊቨርፑሎች ያልፈነቀሉት ድንጋይ የለም ማለት ይቻላል። እያንዳንዱን እድሎች ለመጠቀም ሞክረዋል። ነገር ግን ልጁ አሁንም ቢሆን በሪያል ሶሴዳድ ቤት መቆየትን መርጧል። ሊቨርፑል በቀጥታ 60 ሚሊዮን ፓውንዱን ለመክፈል ፈቃደኛ ነበሩ። ነገር ግን ይህ ሁሉ አላቆማቸውም። በቀጥታ ዝውውሩ ሙሉ በሙሉ ተቋርጧል ማለት ይቻላል። እሱ በዛ ቤት እንደሚቆይ ታምኗል። አዲስ ኮንትራት ለመፈረም ድርድር እያደረገው፣ ነገር ግን የሊቨርፑል ይህ እድል መጓተት ደግሞ ለአርሰናሎች እድል ይሆናል ተብሎ ይጠበቃል። ምክንያቱም ሚኬል ሜሪኖ ከሪያል ሶሴዳድ አሁን የሚለቅ ይመስላል። እሱን ተጫዋች ለመተካት ሎሴልሶን ከቶተንሃም የሚፈልጉ ነው የሚሆን። የሚካኤል ሞሪኖ ዝውውር በዚህ ሳምንት መጨረሻ ይጠናቀቃል ተብሎ ይጠበቃል። ውድ አድማጮቻችን፣ ሌላኛው መረጃ የሚሆነው ማንቸስተር ዩናይትድ እና የአማካኝ ክፍሉ ነው። ማንቸስተር ዩናይትድ እስካሁን ድረስ በዝውውር መስኮቱ የሚፈልጓቸውን ተጫዋቾች በቀጥታ ኢኒዮስ ግሩፕ እያስፈረሙ ይገኛሉ። ጆሹዋ ዘርክዚ ጀመሩ። ከዛ ሌኒ ዮሮ፣ ማቲያስ ደሊት እና ዛሬ ናስር ማዝራዊ፣ ሁለቱም ደግሞ ዛሬ ይፋ ይሆናል። አራቱም ተጫዋቾች የመጀመሪያ target ኣቸው ነው። በአማካኝ ክፍል ግን አጣብቂኝ ውስጥ ገብተዋል። ምክንያቱም በአማካኝ ክፍል ተጫዋቾች እንዲለቁ ይፈልጋሉ። ብዙ ተጫዋች እንዳለ ያምናሉ። ካዝሜሮ፣ ሜሰን ማውንት እንዲሁም ደግሞ በጣም ብዙ ተጫዋቾች አሉ። ከነዚህ ተጫዋቾች የሚለቁ ካልሆኑ በተለይ የካዝሜሮና የማክቶሚናይ፣ ኤሪክሰን ከነዚህ ተጫዋቾችን መልቀቅ ይጠብቁ ነበር የኡጋርቴን ዝውውር ለመጨረስ። ምክንያቱም የጀደን ሳንቾ ፈላጊ ሆነው ፒኤስጂዎች አልመጡም። ስለዚህ ይህንን ዝውውር ለመተካት ሲያስቡ የኡጋርቴ ዝውውር ከባድ ያደርገዋል ተብሎ ይጠበቃል። ማንቸስተር ዩናይትድ 52 ሚሊዮን ፓውንድ ያወጣል ብለው ይህንን ተጫዋች አያስቡም። ያንንም ለመክፈል ፈቃደኞች አይደሉም። ስለዚህ እስከ ዝውውሩ መጨረሻ ድረስ ጥረትን የሚያደርጉት ይሆናል። አንድ ተጫዋች በአማካኝ ክፍል የሚለቁ ከሆኑ፣ በተለይ ማክቶሚናይ የሚለቅ ከሆነ ግን ይህንን ዝውውር ለመጨረስ ምንም አይነት ችግር አይኖርባቸውም። የአሮን ዋን ቢሳካ አይነት ዝውውር እዚህ ጋም ሊከሰት ይችላል ማለት ነው። ማክቶሚናይ እስከ ዝውውሩ መጨረሻ የሚለቁ ከሆነ ኡጋርቲን ለማምጣት ጥረት ያደርጋሉ። ያለበለዚያ ግን ሳንደርበርግን ከበርንሌ ይህንን ተጫዋች ለማምጣት ጥረት እያደረጉ ይገኛሉ። 20 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። 100,000 ነው ደሞዙ ይሆናል ተብሎ የሚጠበቀው። ሌላኛው አምራባት አምና በዚህ ቡድን የነበረውን ተጫዋች ማምጣት ነው። ይህም ጥሩ እድል ይሆናል ተብሎ ይጠበቃል። ሌላኛው በዚህ ዝውውር መስኮት ላይ አወዛጋቢ የሆነው የኤዲ ንኬቲያ ዝውውር ነው። አርሰናሎችን መጠው ጠየቁ። 27 ሚሊዮን ዩሮ አቀረቡ። ነገር ግን አርሰናሎች ጥያቄውን ውድቅ አደረጉ ከማርሴ የመጣውን። ከዛ ማርሴዎቹ ወደ ዋሂ ሄዱ። ዋሂ ጥሩ የሚባል አጥቂ ነው። ከሌንስ ያመጡት ጥረት ያደረጉት ሌንስ አልተስማሙ ነበር። አሁን ግን 25 ሚሊዮን ዩሮ ተስማምተዋል። ነገር ግን ሌንስ በዚህ ዝቅተኛ ዋጋ ዋሂን ያልሸጡም፣ 50% ከቀጣይ ሽያጩ ላይ የሚያገኙ ይሆናሉ። ስለዚህ ጥሩ የሚባል ነው። ስለዚህ ኤዲ ንኬቲያ ወደ ማርሴ የሚያደርገው ዝውውር ተቋርጧል። አሁን በርንማውዞች ሶላንኬን አጥተዋል። ስለዚህ የሶላንኬ ተተኪ ለማድረግ ደግሞ ኢቫኒልሰንን ከፖርቶ ቤት ጥረት አድርገው ነበር፣ አልተሳካም። ስለዚህ ኤዲ ንኬቲያ ለማዘዋወር ጥያቄ ሊያቀርቡ ይችላሉ የሚለው ሌላኛው ጥያቄ ነው። ስለዚህ የአርሰናል ይህንን ተጫዋችም የመሸጥ እድል አለው ማለት ነው። ሊቨርፑሎች የዊሊያም ካርቫሊዮን ዝውውር almost ሙሉ በሙሉ ወደ ብሬንትፎርድ የሚያደርገውን ዝውውር ጨርሷል። 27.5 ሚሊዮን ፓውንድ ዝውውር ነው። 17.5% ከቀጣይ ሽያጩ ላይ ሊቨርፑል የሚያገኝ ይሆናል። ይህን የአንድ ዓመት ተጫዋች እንግዲህ በብሬንትፎርድ 5 ዓመት ኮንትራት የሚፈርም ይሆናል። ጥሩ የሚባል ዝውውር ነው ለብሬንትፎርድ። ሌላኛው አርሰናል ታዳጊዎቹ መሸጥ ላይ ጥሩ ስራ እየሰራ ይገኛል። ብሮክ ኖርዘን ካፊ፣ እንግዲህ ብሮክ ኖርዘን ካፊ በጣም ጥሩ የሆነ ተጫዋች ይሆናል፣ ያድጋል ተብሎ የሚጠበቅ በቀኝ መስመር የሚጫወት ተጫዋች ነበር። ነገር ግን ባለፉት ዓመታት በውሰት ነው እንግዲህ ለ3 ዓመታት ያሳለፈው። 100 ጨዋታዎችን አድርጓል። 20 ዓመቱ ላይ ይገኛል። አሁን ወደ ጆኖዋ የሚያደርገው ዝውውር በ3.5 ሚሊዮን ፓውንድ አርሰናሎች ለመጨረስ ጫፍ ደርሰዋል። ሌላኛው አርሰናል በጣም ጥሩ ጊዜን ያሳለፈው በቅድመ ውድድር ጊዜ ካርል ሄን የሚባለው የኢስቶኒያው ግብ ጠባቂ፣ 22 ዓመቱ ላይ የሚገኘው ግብ ጠባቂ አዲስ ኮንትራት ፈርሞ ወደ ቻርልተን ዝውውሩን ጨርሷል ተብሎ ይጠበቅ ነበር። ነገር ግን ወደ ሪያል ቫላዶሊድ አሁን በውሰት ሙሉ በሙሉ ተቀላቅሏል ማለት ይቻላል። በዝውውር መስኮቱ ላይ ዝም ብሎ የቆየው ኒውካስትል አሁንም ጥረት እያደረገ ይገኛል። ማርክ ጉሄን ከክሪስታል ፓላስ ለማስፈረም ጥረት እያደረጉ ይገኛሉ። ይህ ዝውውር በጣም አስፈላጊያችን ነው ብሎ ያስባሉ። ስለዚህ ይህ ዝውውር የሚሳካላቸው ከሆነ ኒውካስትሎች ለሶስተኛ ጥያቄ ነው ለ24 ዓመቱ ተከላካይ ያቀረቡት፣ እስከ 60 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። በሌላ ዜና ማንቸስተር ሲቲዎች ለጁሊያን አልቫሬዝ ተተኪ የሚሆን ተጫዋች ፍለጋ ላይ ነበሩ። ያም ተጫዋች እንግዲህ አሁን ኤዜ ነው ብሎ ያምናሉ። ከክሪስታል ፓላስ ጋር ድርድር ለመጀመር ጥረትን እያደረጉ እንዳሉ መረጃዎቹ ይጠቁማሉ። ውድ አድማጮች፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።